አርሶ አደር ሙስጠፋ አባሉሌሳና አህመድ አባተማም የጅማ ዞን ጎማ ወረዳ ነዋሪዎች ናቸው። አርሶ አደሮቹ የቡና ልማት ላይ የተሰማሩ ሲሆን ከዚህም ቀደም ምርታቸውን በደላሎች አማካኝነት ለአካባቢያቸው ነጋዴዎች በመሸጥ ከእጅ ወደ አፍ ኑሮን ሲመሩ ነበር። ነገር ግን አሁን ላይ መንግስት በፈጠረላቸው እድል ተጠቅመው ምርታቸውን በቀጥታ ለውጭ ገበያ በማቅረብ ራሳቸውንም ሆነ ሀገሪቱን ተጠቃሚ እያደረጉ ይገኛል።
ቡናችን በጣም quality ቡና ነው። አዲስ ቡና ነው። በዘመናዊ የተተከለ ቡና ነው። ከዚህ ቡና ላይ በፊት የሀገር ውስጥ ገበያ ነው፣ በ local ነው የምንሸጠው። መንግስታችን በቅርብ ጊዜ ውስጥ ለአርሶ አደር የሰጠው ፍቃድ ለውጭ ገበያ የፈለጋችሁት ሀገር ፈልጋችሁት ቡናችሁን ሽጡ ብሎ license ከሰጠን በኋላ እዛ ላይ ቆሜን በጥሩ ሁኔታ በደረጃ 1፣ ደረጃ 2 ቡና አዘጋጅተን ወደ ውጭ መላክ ጀምረናል ማለት ነው።
እንደ ማንኛውም ተራ ገበሬ እንለቅማለን። ለነጋዴ ነው የምንሸጠው። ከዚህ በፊት የምናገኘውን ትንሽ ውጤት ናት። እሷም ለመኖርም ያስቸግር ነበር። አሁን ግን ቡና ልማቱንም አስፍተን ውጤቱም የተሻለ ነው። ወደ ውጭ ነው የምንልከው። ቡና አዘጋጅተን በተለያየ መልኩ ነው የምናዘጋጀው። እሱን ወደ ውጭ እየላክን ዶላርም ለሀገር እያስገባን ነው።
አርሶ አደሮቹ ምርታቸውን ለውጭ ገበያ ማቅረባቸው ለቡና ጥራት የበለጠ ትኩረት ሰጥተው እንዲሰሩ አስችሏል። ከዚህም በተጨማሪ የተሻሻሉ የቡና ዝርያዎችን በማልማት ለውጭ ገበያ የሚያቀርቡትን የቡና መጠን ማሳደጋቸውንና ከዘርፉ በሚያገኙት ገቢም ታሪካቸው መቀየሩን አጫውተውናል።
ባለፈው አመት ወደ 80 ሺህ ዶላር አስገብተናል። ዘንድሮ ደግሞ 200 ሺህ ዶላር እናስገባለን ብለን ነው። አውስትራሊያ እነዛ ሰዎች መጀመሪያ በ20 ኩንታል ነው፣ ከ20 ኩንታል ላይ ነው ተነሱት። ዘንድሮ ወደ 400 ኩንታል ይገዙልኝ፣ ወደ 400 ኩንታል ማለት ነው። ከ20 ተነስቶ ለምን 400 ደረሰ? የቡናው ጥራት ደስ ስላቸው ማለት ነው። የጨመሩ የጨመሩ መጥተዋል። ለወደፊት ደግሞ ከዚህ በላይ ወደ ላይ ያድጋል ብለን ነው ብዬ ነው የሚገምተው።
ባለፈው አመት ወደ ፈረንሳይ እና ወደ ኖርዌይ እና አውስትራሊያ ነው የሸጥነው። ከነሱም የተሻለ ዶላር አግኝተናል። 1 ሚሊዮን፣ ከ1 ሚሊዮን በላይ ዶላር አስገብተን ለሀገራችን ከጠቅላይ ሚኒስቴር ደግሞ ሽልማት አግኝተናል። በዚህ
የጅማ ዞን ምክትል አስተዳዳሪ አቶ የሱፍ ሻሮ መንግስት በቡና ንግድና ልማት ላይ ያደረገው ማሻሻያ በአርሶ አደሮች ዘንድ መነቃቃትን መፍጠሩን ይናገራሉ። ይህንኑ እድል በመጠቀም አሁን ላይ በዞኑ ከ500 በላይ አርሶ አደሮች አስፈላጊውን መስፈርት በማሟላት ምርታቸውን በቀጥታ ለውጭ ገበያ እያቀረቡ መሆኑን ገልጿል።
ከዚህ በፊት ያው አርሶ አደሩ በአብዛኛው ያመርታል እንጂ ተጠቃሚ አልነበረም። በመሀል ያሉ ደላሎችና ነጋዴዎች ብቻ ናቸው የሚጠቀሙት። በአሁኑ ሰዓት ላይ ግን እድሉ ተፈጥሮ ወደ 550 የሚሆኑ አርሶ አደሮቻችን ቀጥታ ቡናቸውን በጥሩ ሁኔታ አምርተው ወደ ውጭ ገበያ እንዲያቀርቡና ቀጥታ ኤክስፖርት ውስጥ ሚናቸውን እንዲጫወቱ የተደረገበት means ነው ያለው።
ከቅርብ ዓመታት ወዲህ እየተተገበረ ባለው የግብርና initiative በክላስተር የለሙ ሰፋፊ የቡና ማሳዎችን መፍጠር ተችሏል ያሉት ምክትል አስተዳዳሪው ምርታማነትም በዛው ልክ መጨመሩን ተናግረዋል።
ወደ 600 ሺህ ሄክታር የሚሆኑ በቡና የተሸፈኑ መሬት ነው ያለው እንደ ጅማ ዞን። ከዚሁም በየአመቱ ጥሩ ምርትና ምርታማነት እየተገኘበት ያለበት ሁኔታ ነው ያለው። እንዲሁም ወደ ውጭ የምንልከውም እንደዚሁ ከለውጡ በፊት ወደ 30 ሺህ ቶን በላይ ያልሆኑ የነበረው በአሁኑ ሰዓት ላይ ወደ 200 ሺህ ቶን ወደ ውጭ ገበያ እንልካለን ብለን አስበን ነው ያለነው።
የፌዴራል ቡናና ሻይ ባለስልጣን ምክትል ዳይሬክተር አቶ ሻፊ ኡመር በበኩላቸው ባለፉት ዓመታት በቡና ንግድና ልማት ላይ የተሰሩ ስራዎች ተጨባጭ ውጤት ማምጣታቸውን ተናግሯል። እሳቸው እንደሚሉት ሀገሪቱ ከዘርፉ የምታገኘው ገቢም ከጊዜ ወደ ጊዜ እየጨመረ ይገኛል።
2008 እኮ 198 ሺህ ቶን ነው። 200 ሺህ እንኳን አልገባንም እኮ። አሁን በ6 ወር ግን 204 ሺህ ነው የገባነው። 2013 ይኸው በቅርባችን ስናይ ትልቁ ብለን ገቢ ያስገባነው 907 ሚሊዮን ነው የአመቱ። አሁን ግን የ6 ወሩ በገቢ 908 ሚሊዮን ደርሰናል ማለት ነው በ6 ወር። እና ከዚህ በፊት በአመት ሳናገኝ የነበረውን ገቢ አሁን በአመት በ6 ወር ነው ያገኘነው። ይሄ የመንግስታችን የድርጅታችን ወደ ብልጽግና ከተስፋ ወደ ብርሃን እንሻገራለን ብሎ ተቀምጦ በዚህ በሚቀጥለው አመት ይሄን አሁን እያሳካን ነው ያለነው።
በሀገር አቀፍ ደረጃ ከ1000 በላይ አርሶ አደሮች በቀጥታ ምርታቸውን ለውጭ ገበያ ለማቅረብ ፍቃድ መውሰዳቸውን ምክትል ዳይሬክተሩ ገልጿል።